እኛ ብቻ አንድ social media የምንጠቀመው ሁሉም ዜጋ ይጠቀማል። እኛ ግን አንደኛው እምነት የሆነ ነገር ካጠፋ ሌላኛውን በሙሉ እንበክለዋለን። አንደኛው ዘር የሆነ ዘር ካጠፋ በዘረኝነት ትሰብኩታላችሁ። በጣም ነው የገረመኝ። እኔ ይችን ልጅ ስሰማት በቃ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ሀባይቦቼ እኔ በጣም ደህና ነኝ። ዛሬ የመጣሁበት ደግሞ አንድ ትንሽ ያናደደኝ ነገር አለ። በጣም ያናደደኝ ነገር ነው። እሱ ነገር ምን መሰላችሁ? ሰሞኑን ስለ አብዲ ቲክቶክ ላይ ብዙ ነገር ይደረጋል። በሱ የተነሳም እሱ አንድ ቪዲዮ በመልቀቁ ታላቁ ያላህ ቃል ቁርአኑን በእግራቸው ሲረግጡ፣ ሽንት ቤት ሲያስገቡ ምናምን አይተናል አይደል እንዴ? እሺ፣ እሱ እንደዛ ሆኖ በጣም አዝነናል፣ ከፍቶናል። ምንድነው አንድ ሰው አጠፋ ተብሎ ተከታትለን የምናጠፋው ነገር በጣም ያናድዳል ማለት ነው። እና እስኪ ወደ እሱ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። የምለቀው ነገር በቶሎ ወደ እናንተ ይደርስላችኋል ማለት ነው። ውዶቼ ዛሬ ምን መሰላችሁ? አንድ በጣም ግን ያበሳጨኝ ነገር አለ። እሱ ነገር ምን መሰላችሁ? አብዲ ያንን ቪዲዮ ሰርቷል። ለማሳቅም ብሎ ለማዝናናትም ብሎ ይሁን anyway ልጁ አጥፍቷል። Okay ወንድም አለም አጥፍተሃል፣ እንደዚህ ማድረግ የለብህም ማለት ሲገባን ግን በጥፋት ላይ ጥፋት ነው እየተደረገ የነበረው። እሱም እስኪ ከልጅቷ አንደበት እንስማ። ምንድን ነው ብትሉ ከልጅቷ አንደበት እስኪ ስሙት።
አብዲን ማለት ነው ከቲክቶክንም ማቃጠል አይደለም፣ ከዩቱብም subscribe ማንሳት አይደለም። የአብዲ እንጀራ መዝጋት ትችላላችሁ። ብዙ ሰዎች በዚህ ሰሞን X እያደረጉ እየሰሩ ነው አይደል? እኛም ደግሞ ይሄ ልጅ ሺሻ ይነግዳል፣ ሀረቄ ይነግዳል። ልጁ ለአገሪቱ መጥፎ ነው። ለአገሪቱ ወጣት ክፉ ክፉ ነገሮችን፣ መጥፎ መጥፎ ነገሮችን እያስለማመደ ነው። ያዙት ብለን በአረብኛ ከተናገር እነሱ 5 ደቂቃ አያክሉም ይይዙታል። ስለዚህ አብዲን በዩቱብም በቲክቶክም መቅጣት ሳይሆን እስር ቤት እንወረውላለን። በሃይማኖት ቀልድ የለም። ማንሽም አርፈሽ ተቀመጪ፣ ሃይማኖትሽን ይዘሽ ማለት ነው። ስለዚህ አምስት ሴት
የኛ ሰው እኮ አንድ ሀቅ ነገር አለ። ልጁ በእርግጥ አጥፍቷል። Okay ልጁን መጋፈጥ ከፈለገች ልጅቷ በሀቅ መንገድ ሃይማኖቴን እንዲህ አድርጋል፣ ሃይማኖታችን እንዲህ አድርጋል። እኔም አልደግፈውም በዚህ ስርዓት ማለት ነው። ምክንያቱም ሁሉም በየራሱ እምነት የራሱን አስከብሮ አክብሮ መኖር እየቻለ አንደኛው የአንደኛውን የሚያንቋሸሽበት ምንም አይነት መንገድ የለም ማለት ነው። እና እኔም አልደግፈውም። ግን ልጁን መክሰስም ካለባት ልጁን መቅጣትም ካለባት በጥፋቱ ነው። ልጁን ያን አንድ እሱ አጠፋ ተብሎ፣ አንድ አብዲ አጠፋ ተብሎ የዓለም ሕዝብ የሚያምንበት ታላቅ ቁርአን ሲቀደድ፣ ሽንት ቤት ሲገባ ምናምን እያየን ነው። ያ ጥፋት የሰው ልጅ አንድ ጥፋት ሲያጠፋ ጥፋትን በጥፋት ሳይሆን አይ ወንድሜ እንደዚህ ማድረግ አልነበረብህም፣ ይህ ስህተት ነው፣ ይሄ እኮ እንደዚህ ነው ብላችሁ አንድ እሱን የሚነካ ነገር ነበር ማድረግ የነበረባችሁ። እሱ አጠፋ ብላችሁ ሌሎቻችሁ ማጥፍታችኋል ማለት ነው። በጣም ብዙዎቹ ማለት ነው። ሲቀጥል ደግሞ እኔ እሱም አልደንቀኝም። የሰው ልጅ ስለ እምነታችሁ፣ በተለይ ስለ እምነታችሁ ስትከራከሩ በሀቅ መንገድ ብትከራከሩ በጣም ውጤታማ ትሆናላችሁ። ልጁ ያጠፋው ጥፋት ሌላ ነው። እናንተ ደግሞ ልጁን እናስከስሰው እናሳስረው እያላችሁ የምታስቡበት ሌላ ስራ ሌላ ነው። አረቂ ይሸጣል፣ ጫት ይነግዳል፣ ምናምን ምናምን። እናንተ ግን እናንተ የያዛችሁት ስለ እውነት ነገር ነው አይደለ? እውነት ነገር ይዛችሁ እያለ ለምንድን ነው በውሸት ለመከራከር የምትፈልጉት? ለምንድን ነው በውሸት ሰውን የምትወነጅሉት? ልጅየው አጥፍቷል። ጥፋት አላጠፋም እያልኩ አይደለም። አብዲ አጥፍቷል። Okay፣ በዛ ባጠፋው ጥፋት መሄድ ሲገባቸው ሌላ ሁለተኛ የሌለበትን አረቄ ይሰጣል፣ ለሀገሪቱ ያልሆነ ነገር ለወጣቶች ያለማምዳል። ልክ ልጅቷን እንደሰማችኋት እኔ ስሰማ በጣም ነው የገረመኝ። ለምንድን ነው እኛ በሀቅ ማንከራከረው? ለምን?
እሺ አንቺ ልጅዮ አናዶሻል፣ አብዲ አናዶሻል አይደለ? ግን ያ ልጅ አንቺ እንደዚህ ነው እንደዚህ አድርጓል ያላደረገውን አረቂ ያመላለሳ ምናም ምናም ብለሽ ያ ልጅ ቢታሰር እርካታ ይሰጥሻል? አንቺ ጥያቄሽ ይመለስልሻል? ለምን እንደዛ በሃይማኖታችን ቪዲዮ ሰራ እንደዛ ለምን በቃ okay የሰራውን ሰርቷል፣ ለምን ሰራ ብለሽ ነው አንቺ የተናደድሽው። ግን ልጁየው ቢያዝ እንኳ ቢቀጣ በሌላ ጥፋት ያላደረገውን አድርጋ ተብሎ ነው ሊቀጣ የሚችለው፣ ቢያዝ እንኳ ማለት ነው። ያ ቪዲዮ ቢሰራ እርካታ ይሰጥሻል? እኔ ሰው ሁላ በጣም ይገርመኛል አንዳንዴ። እኔ ግን አንድ ሰው ማለት ነው አንድ ሰው ካናደደኝ ያን ሰው በዛው ባናደደኝ ነገር ሲቀጣ ወይም ስቀጣ ነው እንጂ፣ ለምሳሌ አንድ ነገር ልንገራችሁ። የአረቦች ልጆች ያናድዱኛል፣ ቤት ያቆሽሻሉ። እነዛን የአረቦች ልጆች እኔ ብመታቸው ኑሮ ለምን አደረጋችሁ ብዬ ስመታቸው ብመታቸው ደሜ ደስ ይለኛል፣ በቃ ይወጣልኛል። ግን ሌላ ሰው ቢመታልኝ ሌላ ሰው ደግሞ የሆነ ነገር አድርገው ለምን ይሄን አደረጋችሁ ብሎ ቢመታቸው እርካታ አይሰጠኝም፣ አይበርድልኝም። ገባችሁ አይደለ? እና የሰው ልጅ ባጠፋው ጥፋት ሲቀጣ እንጂ ያለ ጥፋቱ ሲቀጣ እርካታ አይሰጥም። እና መሟገት ካለባችሁ በሀቁ ነው እንጂ ልጁን እንደዚህ አድርገዋል በቃ ያልሆነ ነገር በቃ ያለ ጥፋቱ ያለ ኃጢአቱ የሰው ልጅ አጥፍቷል፣ ባጠፋው ጥፋት ሊቀጣ ይገባዋል እንጂ ባላጠፋው ጥፋት እንደዚህ አይነት ንግግር በመናገርሽ አግባብ አይደለም። በጥፋቱ ነው የሰው ልጅ ሊቀጣ የሚችለው። እና አንድ ሰው አጠፋ ብላችሁ የኛ ሰው እኮ ነው እንደዚህ። እስኪ የሌሎችን ዜጋ እስኪ እዩዋቸው፣ እስኪ የሌላ ዜጋ በአላህ ቲክቶክ እንግዲህ የምንጠቀም እኛ ሀበሾች ብቻ አይደለንም። ሚዲያ ሾሳ ጠፋ ሾሳ social media እኛ ብቻ አይደለም የምንጠቀመው፣ ሁሉም ሰው ይጠቀመዋል። ግን ሁሉም ሰው ሲነታረክ፣ ሲጣላ፣ ሲነዛነዝ አላያችሁም። እኛ ብቻ አንድ social media የምንጠቀመው ሁሉም ዜጋ ይጠቀማል። እኛ ግን አንደኛው እምነት የሆነ ነገር ካጠፋ ሌላኛውን በሙሉ እንበክለዋለን። አንደኛው ዘር የሆነ ዘር ካጠፋ በዘረኝነት ትሰብኩታላችሁ። በጣም ነው የገረመኝ። እኔ ይችን ልጅ ስሰማት በቃ የለውም ይሄ ያ ህፃኖች እኮ አይደለንም። ለምንድን ነው እኛ በጭንቅላታችን የማናስበው? የሰው ልጅ አጠፋ በጥፋቱ ሊቀጣ ይገባዋል። በቃ okay ይሄ ልጅ በእናኛ በሃይማኖታችሁ አላግጧል አላግጧል ብላችኋል አይደለ? ቅር ካላችሁ ልጁን መስደብ በትህትና መምከር ካልቻላችሁ የሰው ልጅ ስድብ አይመልስም፣ ስድብ አያስተካክልም። መምከር ካልቻላችሁ ደግሞ okay ስደቡት፣ እሱን ይውጣላችሁ። ምን ወሰዳችሁና ነው ቁርአን ላይ ቁርአን የምትቀዱ? ማንኛውም የእስልምና እምነት ተከታይ ቅዱስ ምንድን ነው የሚባለው? ቅዱስ መጽሐፋችሁ የእናንተን አምጥቶ ማንም ሰው አልቀደደም። ምክንያቱም የእኛን እንደምናከብር የእናንተን እናከብረዋለን። የእኛ ቁርአን አልከሪም ምን ያህል ክብር እንዳለው ስለምናውቅ የእናንተም ክብር አለው አይደል እንዴ? ክብር አለው። ማን እስኪ እንደው ያ ሁሉ ቁርአን በሽንት ቤት ስታስገቡ በእግራቸው ሲረግጡት እስኪ ማንኛው እምነት ነው የእናንተን ቅዱስ መጽሐፋችሁን አምጥቶ ሲቀድ ወይም ሲረግጥ ያያችሁት? አልረገጠም። ምክንያቱም ጥፋት በጥፋት አይመለስም። ቁርአን ትልቅ ቦታ አለው። አይደለም እንጂ ሽንት ቤት ውስጥ ማስገባት ቀርቶ አይደለም እንጂ በእግርሽ መርገጥ ይቅርና እንዲህ እንኳ አውቀሽ እንኳን መጣል አትችይም። ያልሆነ ቆሻሻ ቦታ እንኳን ማስገባት አትችይም። አንቺ ሀይድ ላይ ሆነሽ እንኳ የወር አበባ ላይ ሆነሽ እንኳ በእጅሽ መንካት አትችይም። በጣም ንጹህ ነው። ግን ሽንት ቤት ውስጥ አስገብተው እናንተ ሌሎች ቢያዋችሁ እስኪ ያን ቪዲዮ እንኳን እንደዛ አድርጋችሁ አሰሪዎቻችሁ አረቦቻችሁ ቢያዋችሁ ሳለ እናንተ ለህይወታችሁ አትፈልጉም እንዴ? ቁርአን ማለት እኮ የምታዩት የሙስሊም ህዝብ ይሄ የዓለም ህዝብ የሚያምንበት የዓለም ሙስሊሞች የሚያምኑበት እኮ ነው። አንድ አብዲ አንድ ልጅ አንድ አብዲ አጠፋ ብላችሁ እንደዛ ያደረጋችሁ በጣም ነው እኮ የምትገርሙት። እኔ እምነት ለይቼ አይደለም እየተሳደብኩ ያለሁት፣ የሰዎች በጥፋቱ ነው። እንዴት ስላችሁ ደግሞ ዘረኝነት ወይም የራሷን እምነት አብልጣ እያልኩ አይደለም። እኔ አብዲ በሰራው ስራም አያስደስተኝም። ምክንያቱም ሁሉም ሰው እምነቱን ይወዳል። አንዱ የአንዱን እምነት መንካት አልነበረበትም። ግን ልጁ አጠፋ አይደለ? አንድ አብዲ ሲያጠፋ ግን ስንት ሰው ነው እንደዛ ቁርአን ሽንት ቤት ያደረገ በእግሩ የሚረግጥ በሳት የሚያቃጥል የሚቀድ?
ለምን ግን ለምንድን ነው እኛ ልቦና የሌለን? ለምንድን ነው የኛ የሰው ልጅ አጥፍቶ አይተን ያንን ሰው መክረን መመለስ ሲገባን ለምንድን ነው እኛ ጥፋት በጥፋት የምንክስ? እስከ መቼ ድረስ? እናንተ በይሆን አሰለጥኑም እንዴ? ትንሽ አይገባችሁም? አይከብዳችሁም? ሙስሊም ጓደኛ ሲላችሁ እንደው ጓደኛዬ ብታየኝ እንዲህ አድርጌ ትቀየምብኛል። አላህንማ መቼም አንፈራም። እኛ እኮ አላህን መፍራት አቆመናል አይደል እንዴ? እንጂ እኔ አታሷሺ ማለት ነው። እኔ ክርስቲያን ጓደኞች አሉኝ፣ አብረን ነበር የምንኖረው። Okay፣ የእሷ መጽሐፍ ቅዱሷና የኛ ቁርአን እሷም አላት እኔም አለኝ። እንዲህ የቁም መደርደር ያለን ጎን ለጎን ነው የምናስቀምጠው። የኛ ወደዚህ ነው፣ የእሷ ወደዛ ነው። ያው ጠረጴዛው ጠረጴዛ ነው። እኔም ለእሷ መጽሐፍ ክብር አላት፣ እሷም ለእኔ ክብር አላት። ጠረጴዛ በምንወለውል ሰዓት በሁለት እጇ በስርዓት አንስታ ወልውላ ትመልሰዋለች። እኔም ለእሷ መጽሐፍ እንደዛ ክብር አለኝ፣ እሷም ለእኔ ክብር አላት። የሰው ልጅ ሲከባበር ነው ደስ የሚለው፣ ሲናናቅ አይደለም እንጂ አንድ ሰው አጠፋ ብሎ ሌላውን ማጥፋት የለበትም። የኛ አመት በዓል ጊዜ እሷም አብራ በዓላችንን ኢዳችንን አክብራለች። እንደኛ ለብሳ፣ እንደኛ አብራ ሸብርቃ፣ እንደኛ ቡና ፈርሻ። ጥፋትን በጥፋት ግን የምትጠፋፉ ከሆነ ተያይዛችሁ ትጠፋላችሁ። ለሌላውም ሰው ሳይሆን ለራሳችሁም ጥፋት ነው እየሻችሁ ያላችሁት። ያን ቁርአን ሽንት ቤት ስታስገቡ፣ ያን ቁርአን ስትቀዱ ቢያዩአችሁ አረቦች ቤት እርግጠኛ ነኝ አረብ ቤት የምትሰሩ ናችሁ። እኛ ከግርድና ሳንወጣ፣ ከሰው ባርነት ሳንወጣ የሰው ገረድ ሁነን ምንድነው እንዲህ የሚያንጠባራን? ምንድነው ዘለን ፊት ሃይማኖት ላይ? ለምንድነው የሰው ሃይማኖት የምናንቋሽሸው? አንተ አብዲ ደግሞ ማለት ነው ራስን ዝቅ አድርገህ እኛንም ዝቅ አታስደርገን፣ እምነታችንንም አታሰድብ። እንደዚህ አይነት ቪዲዮ አትስራ። አንድ አንተ አጠፋ ተብሎ የዓለም ሙስሊሞች የሚያምኑበትን ቁርአን ሽንት ቤት አስገባ፣ በእግርህ አስረገጥክ፣ አስቀደድክ፣ አቃጠልክ። አንድ ተራ ሰው በሚያጠፋው ጥፋት ብዙ ትልቅ ደረጃ ይደረሳል። ይህ ያለብን ችግር አንሶን የራሳችን የዘረኝነት ጦርነት፣ የዘረኝነት የገባንበት ጦርነት ችግር፣ ረሃብ፣ መፈናቀል ሳያንሰን ደግሞ በሃይማኖት እንጋጭ እንጂ በዘር የተጋጨ ነው አንሶን በሃይማኖት። እናንተ የገባንበትን مشاكل ሳንወጣ ሌላ مشاكل ማምጣት ትፈልጋላችሁ? አላህ እንዲሁ ይህን ቲክቶክ ዝግት ያድርገው። ይህ ቲክቶክ ነው በላ የሚያመጣ። ለቲክቶክ አይፈይድ فساد የሆነ application والله አላህ ይዝጋው፣ ዝግት ያድርገው። ቲክቶክን ግፍልፍል ያለ ያድርገው። ቲክቶክ ነው ዘረኝነት እንትን ላይ ዩቱብ ላይ እንደ ቲክቶክ ዘረኝነት የሚሰበክበት ቦታ የለም። ስለ ዘረኝነት በቃ ትንሹም ትልቁም ይወጣና ስለ ዘረኝነት ያሳስ ደግሞ ስለ ሃይማኖት በቃ ቲክቶክ ስገባ مشاكل ነው የማየው። እኔ ስገባ مشاكل፣ ስድብ፣ ጥሩ ነገር አላይበትም። እና በጣም ነው እንደዛ ሳይ እንደው ምን አለ አላህ سبحانه وتعالى ቲክቶክን ቢዘጋው አልኩኝ። እንደው ቁርአን ሽንት ቤት ውስጥ ተጥሎ ከማይ፣ በያራው እንዲህ ቆሻሻ ከምንጥልበት ውስጥ ተጥሎ ከማይ ምን አለ ቲክቶክ ቢዘጋ። እስኪ አንዲት ምን ያህል ክብደቱን ልንገራችሁ። አንዲት የሙስሊም ልጅ አንድ ሰው አናቷ ላይ መሳሪያ ደቅኖ ይህን ቁርአን ከምገልሽ ወይም እዚህ ከሽንት ቤት ቦታ ውስጥ አስገቢው ወይም አስቀምጪው ቢላት ሞቷን ትመርጣለች፣ ህይወቷ ያልፋል እንጂ አታስገባውም። የዚህን ያህል ክብደት አለው። ቆሻሻ ቦታ ብትሞት አታስቀምጠውም፣ ማንነቱን ስለማታውቅ። ግን በእናንተም በአንቺም አልፈርድም። ሽንት ቤት ባስገባሽው በረገጥሽው ልጅ አልፈርድም። ውሻ በማያውቀው ሰው ይጮሃል ይባላል። አንቺ የዛን ነገር ምንነቱን ስለማታውቂ ነው አደለ ያስገባሽው። እና እናንተም አብዲ እንደዛ ሲያጠፋ ሲያስቀይማችሁ አንተ እኮ ምንነቱን ስለማታውቀው ነው፣ ጥቅሙን ስለማታውቅ ነው ብላችሁ እናንተ ጥቅሙን የምታውቁ ምን ያህል እርዳታውን የምታውቁ ስለዛ መጋፈጥ ትችሉ ነበር እንጂ መሳደብ ትችላላችሁ። እሱን አንድ አብዲን ወክላችሁ አንድ አብዲ ላጠፋው ግን የዓለም ሙስሊሞች የሚያምኑበትን ቁርአን ሽንት ቤት ማስገባት በጣም ያማል። ከእናንተ አይጠበቅም። ከእናንተ ከኢትዮጵያውያኖች አይጠበቅም።
ይሄ ብልግና ነው፣ ስርዓት አልበኝነት ነው። እሱ አንድ አብዲ ቢባልግ እናንተ አስሮቻችሁ ትባልጋላችሁ እንዴ? በጣም ብዙ ናችሁ። አንዷ ትቀዳለች፣ አንዷ ሽንት ቤት ታስገባለች፣ አንዷ ቁርአኑ ምን ያርግሽ? አንቺ ምን ያርግሽ? ወላሂ ምን ያርግሽ ነው? አብዲ አምጥቶ አብዲ ሲቀዳ አይተሻል፣ አብዲ ሲረግጠው አይተሻል። ተናገረ ባፉ okay፣ አያውቅም አለ አይደለ? እሱ ጥቅሙንም አያውቅም፣ ምንነቱን አያውቅም። እና ያ ደግሞ ሳያንስ ደግሞ ያን ሁሉ አድርጋችሁ ደግሞ ልጁን በሌለበት ሽሻ ምን ይላል፣ አረቂ ምን ይላል፣ ጫት ምን ይላል፣ የሀገሪቱን ምን ያጠፋል ምናምን ምናምን። እንዲህ ነው የምለው። የውሸት ዲግሪ ነው እንዴ የተመረቅሽው? እናቱ የውሸት ዲግሪ ነው የተመረቅሽው? እንዴት መጣላት? እኔ ወላሂ በጣም ይከብደኛል። አንድ ሰው አይደለም እንጂ እንደዚህ በውሸት፣ ኧረ እኔ እንጃ። ለማንኛውም አንድ ነገር እውነታ ይዛችሁ በዛ እውነታ ውሸት አትጨምሩበት። በዛ በእውነቱ እኮ በሃይማኖት እኮ ብትጋፈጭ እንዲህ እንዲህ አድርጓል፣ አላግጦብናል፣ ቀልዶብናል እና ብላችሁ የፈለጋችሁን ብታደርጉ ልጅ እስካጠፋ ድረስ በቅጣቱ ሊቀጣ ይችላል፣ በጥፋቱ ሊቀጣ ይችላል። ግን ባላጠፋው ጥፋት አብዲ እስር ቤት ገብቶ ቢማቀቅ ምን ትጠቀሚያለሽ? ወንድምሽ እኮ ነው፣ ኢትዮጵያዊ ወንድምሽ እኮ ነው። አጠፋ፣ ስደቡት፣ ንገሩት፣ ምከሩት። በስርዓት በትዕግስት መምከር ካልቻላችሁ ያው እሱን ወክላችሁ ተናገሩ። ግን አብዲ በዚህ በአረብ አገር እስር ቤት ገብቶ ቢማቀቅ፣ ቢቀጣ፣ ቢቀጠቀጥ፣ ቢገደል ደምሽ ይመለስልሻል? እሱ ያጠፋው ሌላ፣ የሚቀጣው ሌላ። ያጠፋው ጥፋት ሌላ ነው፣ የሚቀጣበት ጥፋት ደግሞ ሌላ ነው። ምን ያስደስትሻል? ደምሽ ይመለሳል? እንደው ሀቅ ይዛችሁ ተጓዙ። በአላህ ስትጓዙ ሀቅ ያለበት ነገር ሀቅ ነው። መከራከር ትፈልጊያለሽ፣ ተናድሻል፣ አናድሻል ልጁ በሀቅ ነገር ይዘሽ ተጓዥ። ውሸት ይዛችሁ እውነት ይዛችሁ ውሸት የምትጨምሩበት ሰዎች ጥሩ ወጥ ሰርታችሁ መጨረሻ ላይ ጨው በጣም ብዙ ጨው እንደምትጨምሩበት ነው፣ አይበላም። ያ ማለት እውነታውም አይዋጥሽም። ምን እንኳ እውነታ ብትይዢ መጨረሻ ላይ ውሸት ከጨመርሽበት አይዋጥም። ለሰሚውም ግራ ነው፣ ጭንቅላት ውስጥ አይገባም። ማንም ሊረዳሽ አይችልም። እኔ ራሱ ስሰማ በጣም ነው ያመምሽኝ። ልጁ ባረገው ነገር ማድረግ አልነበረበት፣ ማጥፍቷል ብያለሁ። ግን ያንቺን ስሰማ የሌሎችን ቁርአን ማስገባት ስሰማ ቁርአን ውስጥ እያስገቡ፣ ቁርአን ሽንት ቤት ውስጥ እያስገቡ፣ አረ ከኛ ከሀበሾች አይጠበቅም። የእውነት ከኛ ከሀበሾች አይጠበቅም። ለማንኛውም ዛሬ የመጣሁበት የተናደድኩበት ቪዲዮ ይህን ይመስላል። አላህ ያስተካክላችሁ፣ ሂዳያ ይስጣችሁ። ነገር አትፈልጉ፣ ነገር አታምጡ። ያለንበት ነገር በቂያችን ነው። እኛ ነገር አላነሰንም። ሰላም ያወርድልን ለሀገራችን። በዘረኝነቱ የሚያጋጨን አንሶ ደግሞ በሃይማኖት ልታጋጩን ነው። ታቀቡ። ከዚህ ከዚህ ስራችሁ ጥሩ ጥሩ ነገር ልቀቁ። ሰላምን መስበክ ሲገባችሁ ነገር አትፈልጉ። ለቻናሌም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በድጋሜ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሰላም ያቆያችሁ። በያላችሁበት ሰላም ሁኑልኝ። ቻው።